አልዋሽም፣ ግን እሱን ሳየው በጣም ደስ ብሎኝ ነበር። በጣም ቆንጅዬ ነው።
በቃ እኔ እንጃ፣ ይሄ ሳናግረው ምናምን ነገር በቃ ያመናጭቀኛል። እንደ ውሻ ነገር ነው እንትን የሚለኝ። በእናትሽ አንቺን ባላዋራሽ ሁላ ደስ ይለኛል። አፉን አውጥቶ በቃ ባትመጪ ሁላ ደስ
ብቻዋን የምታሳድግሽ እናት ግን ትለያለች ማለት አሁን ላይ
ጓደኛ ብለሽ ታስቢያለሽ?
አስብ ነበረ።
አላቅም ይሄን ነገር ግን እና መስተፋቅር እንደተሰራበት ልጁ።
ያው ርቀቱ ራሱ ነው ክፍተት የፈጠረው። By the way even ጓደኞች የምታያቸው ሰዎች ራሱ የሆነ ሰዓት ላይ አይኖሩም። አይደለም relationship የሚቀረው ቤተሰብሽ ነው።
አስገድደሽ መድፈሩ ምን አመጣው? ማለት ሳትፈልጊ አንድ ሳምንት ራሴን አሞኛል ብዬ ነበር የቀረሁት፣ ለአባቴም ሳልነግረው ማለት ነው። ካለፈ በኋላ ስነግራቸው ለአክስቴ ነው የነገርኳት። ክስ መስርታለሁ ስትል ተይ ነው ያልኳት።
እንለያይ ብዬ ያንን ውሳኔ ወስኜ እንትን ስለው ትንሽ ብቻ እንትን አለና እሺ ምናምን ሲለኝ ይሄን ያህል ቀላል ነበር ማለት ነው።
አደባባይ ኑሪልኝ፣ ማንም አይቅጠፈኝ አይቅጠፍሽ ነው የምለው። ሰላም፣ እንዴት ነሽ?
ሰላም፣ እንዴት ነሽ? ነስራ እባላለሁ።
ጽዮን እባላለሁ። እኔም ደስ ብሎኛል። እኔ እዚሁ ወደ አዲስ አበባ ነው ተወልጄ ያደግኩትና ሁለት ወንድሞች እና አንድ እኔ ነኝ ያለሁት ቤት ውስጥ። ቤት እናት የለችም እና አባታችን ነው ሶስት ልጆቻችን ወንድምና እኔን ያሳደግን ማለት ነው። ትንሹ፣ በጣም ትንሹ፣ በጣም የምቀርበው ልጅ ትንሹ ሁለተኛው ምልሽ ጡጦ እየጠባ እያለ ነው እሷ የሞተችው ማለት ነው። እና ወደ ፍቅር ታሪክ ውስጥ ስገባ እኔ ስምንተኛ ክፍል ላይ ነው ፍቅርን የያዘኝ ማለት ነው። ያው የያዘኝ ሳይሆን እንደ በልማድ ነው እንዲህ የለመድኩት ነው የገባሁት። መጀመሪያ ጎረቤት መዋለ ሕጻናት ነበረን እኛ እና እኛ ተከራይተንበት የነበርነው ሰፈር ይሄ አሁን ፍቅረኛ ከምልሽ ልጅ ሰፈር ነበር የተከራየ ነው። ሙሉ ግቢ ተከራይተን የእኛን ቤት ትምህርት ቤት አድርገ ነው ማለት ነው። እና እዛ እየተማርን ስምንተኛ ክፍል ነበርኩ። እሱ ያኔ እንትን ነበር፣ ዩኒቨርሲቲ ተማሪ ነበረ፣ አዲስ አበባ ዩኒቨርሲቲ ተማሪ ነበረ። እየተመላለሰ ነበር የሚማረው።
በጣም ይበልጥሻል ማለት ነው።
ግን በጣም ደስ ይላል። ቆንጆ ቁመቱ በጣም ረጅም ነው። ከኔ ጋር match አያደርግም ማለት match አያደርግም ስልሽ የራሱ confidence አለው። በጣም cool ነው ማለት በዙሪያው በጣም ሴቶች አሉ። እኔ በእኔ ነው አሁን እንደዛ ብዬ ያልኩት match አያደርግም ስልሽ እኔ አሁን አብዛኛውን ወደ ወንዳ ወንድ ነገር ውስጥ ነው ማደላው። እንደ ሴትነት እንትን የለኝም፣ ባህሪ የለኝም እና ከሴት እንደዚህ ሴት እንትን ከምትላቸው ነገሮች ውስጥ የለውም በትም ያው ወደ ወንዶች ባህሪ ያደላለሁ። ያደግኩትም ከወንዶች ጋር ስለሆነ ባላውቅም እንደዛ ነው። መጀመሪያ የነበርንበት ቤት ኮሽም ነው እንትኑ እና እነሱ ወደ ሽንት ቤት የእነሱ ሽንት ቤት እና የእኛ ሽንት ቤት እንትን ይገናኛል እንትኑ እና አጥር ነው የሚለየው። ይሄ አሁን ተከራይተን ያለንበት ያልኩሽ ቤት ማለት ነው። እሱ ወደ ሽንት ቤት በሚሄድበት ሰዓት የእኛ በረንዳ ፊት ለፊት ይታያል። የእኛ ሽንት ቤት እንደዚህ ዞረሽ ነው የምትሄጂው። የእነሱ እንደዚህ ቀጥታ ነው የምትመጪው እና እዛ ሆኖ በረንዳ ላይ ኮንኩ ምናምን ይጣራል ምናምን ነገር ወይ በምልክት ወይ የሆነ ነገር ይወረውራል እና ቀሱ ካለ በዛ በሽንት ቤት ቀዳዳ በኩል ምናምን እሄዳለሁ። ቢኖር ምናምን ይህን ነገር ቢያየው የሆነ ነገር የሚፈጥርበት ነገር ይኖራል ብዬ አስባለሁ። ወደኋላ ይመልሰዋል እሱንና ከዛም በጣም እዛ ነገር ውስጥ እኔ እንትን እያልኩ መጣሁ። የመጀመሪያ ነው እሱ እስቲል ነው እንደሱ የምወደው ሰው የለም አሁንም ድረስ እስካሁን አላገኘውም። ማለት የሆነ ክፍተትሽን ፍቅርን ምን ማለት እንደሆነ ያሳየኝም ያስተማረኝም እሱ ነው። በእንደዛ ነገሮች ውስጥ ግን አንድም ቀን እንደዚህ sexual ግንኙነት አድርገን አናውቅም። ግን normal የሆነ ጓደኝነት ነበር። 3 ዓመት አብረን ነበርን። እሱ አንደኛ ሁለተኛ ዓመት ተማሪ ላይ እያለ ማለት የእሱ ቤተሰብ ጠቅላላ ያውቃል። እኛ ቤት ውስጥ ደግሞ እንደዚህ አይነት ነገር የለም፣ ስለ ፍቅር ምናምን ነገር የለም። Discuss እናደርጋለን ቤት ውስጥ father በጣም እንደዚህ አይነት ነገር አይፈልግም። ምክንያቱም አስተማሪ ነው የኔ አባትና ትምህርታችን ላይ እንድናተኩር ነው እንጂ የሚፈልገው እንደዚህ ፍቅር ምናምን የሚባል ነገር ወጣ ያለ ነገር እኔ ላይ እንዲህ አይፈልግም። ጓደኛ እንኳን ቢይዝ እንዳስተዋውቀው ነው የሚፈልገው። ማለት እኔ የሚሻልሽን ወይም እንትን የምለውን እኔ እነግርሻለሁ ነበር የሚለው ሁሌ። እኔ ግን አንድም ቀን እንደዚህ ተናግሬ አላውቅም፣ ብዬውም አላውቅም። ከእሱ ጋር እንኳን ያን ያህል ጊዜ እንኳን ስቆይ አንድም ቀን ለአባቴ ነግሬው አላውቅም። እና በመሀል እንደዛ አብረን እንትን እያልን እያለ እነሱ ቤት ውስጥ አንድ ተከራይ ትከራያለች ማለት ነው፣ ግቢያቸው ውስጥ ማለት ነው። በጣም ነው የምንዋደደው። ከሚገርምሽ ነገር ትምህርት ቤት ከመሄዱ በፊት ጠዋት ጠዋት ላይ ሄድና አግኝቼው ምናምን ነገር ሂጄ በቃ ስሜው ምናምን ነገር የሚሄደው፣ እኔም እንደዛው ማታ እስኪመጣ ምናምን እጠብቃለሁ ምናምን። የእውነት በቃ ይሆናል አይደል ደስ የሚል ነገር ውስጥ ነበርኩኝ። ማለት 3 ዓመት ቆየን። እኔ ቢያንስ የ10ኛ ክፍል ውጤት አልመጣም። ውጤት እዛ ግቢ የተከራየችዋ ልጅም ውጤት አልመጣላትም እና ማለት እኔና እሱ ያለን እንትኖች እንትን ክፍተት ማለት በመሀላችን ላይ ክፍተት
ተፈጠረ።
አዎ፣ ያን ነገር እኔ አላወቅኩም፣ ማለት ቤተሰቦችም አያውቁም። ግን ብቻ ግን እኔ በምመጣበት ሰዓት እዛ ቤት ውስጥ ሲሄድ ምናምን ይጠላኛል፣ እንድመጣ አይፈልግም። ወላ ወላ እየቆየ ምናምን ሲሄድ ምናምን በቃ እዚህ ግቢ ውስጥ ባትመጣ ምናምን ለእህቱ ማለት ጀመረ እና
ምንም እሺ፣ ክፍተት የፈጠረው ነገር ላታውቂ ትችያለሽ፣ ግን ምንም ፍንጭ የለውም ማለት
ለዛች ልጅ ቦታ ይሰጣታል፣ ያዋራታል። እሷ ደግሞ ሁለታችንንም በእድሜ ትበልጠናለች። Even ከእሱ ጋር እንኳን አትገናኝም በእድሜ እንኳን ከእሱ ጋር class ም ትበልጠናለች፣ እኔ ትበልጣለች፣ እሱን አትበልጠውም። እና በቃ ለእሷ ቦታ ነው የሚሰጣት፣ ትኩረት እንትን ይላታል። ቤት ለእኔ እንትን አይለኝም፣ በቃ እንዳትመጣ ሁሉ ማለት ሁላ ጀመረ እዛ ግቢ ውስጥ ምናምን። እና የእሱ ቤተሰብ ጠቅላላ ያውቃሉ ይሻለሁ፣ የእኔ ማንም ሰው አያውቅም ካለ ትንሽ ወንድሜ በስተቀር ማንም ሰው አያውቅም። በቃ እኔ እንጃ ሳናግረው ምናምን ነገር በቃ ያመናጭቀኛል፣ እንደ ውሻ ነገር ነው እንትን የሚለኝ። በእናትሽ አንቺን ባላዋራሽ ሁላ ደስ ይለኛል። አፉን አውጥቶ በቃ ባትመጪ ሁላ ደስ ይለኛል ቤት ውስጥ ማለት ጀመረ እና እና በጣም በቃ የሆነ አለ አይደለ በጣም የሚሰማሽ ስሜት በቃ ፍቅርን የሆነ ያየሁበት ምናምን ብለሽ እንደገና ደግሞ አባትሽንም እንትን እንዳትዪ ለአባቴም እንዳልነግረው እንትን ያልኩትንም አንድም እሱን ላለማጣት ነው፣ ሁለትም ደግሞ አባቴን ላለማጣት ብዬ ነው። እና ማለት በቃ የእሱ እናት ይሄን ነገር እያወቀች ስትመጣ ነገሩን ማጣራት ስትጀምር አላቅም ይሄን ነገር ግን እና መስተፋቅር እንደተሰራበት ልጁ ከዛ በኋላ ነገሮች በጣም የጠበቁ ሲመጡ የእውነት በጣም መታመም ጀመርኩኝ። ቤት ለማንም አልናገርም። አሁን depression መድኃኒት ወስዳለሁ ማለት አልፏል። ይሄ በጣም ያለፈ ታሪክ ነው እና አሁን ድረስ እወደዋለሁ ማለት የእሱን አላውቅም ብቻ ማለት እስከ ቅርብ ጊዜ በቴሌግራም በኢሞ እናወራለን። ግን በጣም ህመሙን ተይኝ አልኩሽ። በቃ እኔ ፍቅር እኔም ብቻ ይዞኝ ያለፈ ነገር ነው የመሰለኝ። ማንንም እንደኔ ታሞ ወይም እንደኔ ውስጡ ቆስሎ ያየው አይመስለኝም ሰው እና በጣም በቃ እንትን ማለት ጀመርኩኝ። እና የሆነች ጓደኛ ያለች እና በቃ ልጅቷን ሁላ እየሰደበቻት እዛ ሰፈር በቃ እንድትለቅ ምናምን ታደርጋታለች እና ምንም ነገር እንትን ልትል አልቻለችም። እና
መስተፋቅር ምናምን እንደሆነ እንትን ብለዋል። እሺ መፍትሄ እንትን ለማለት ለሞከሩ
እናትየው ከዛ በኋላ ነው መጀመሪያ ያው ቤቱን አስለቀቀቻት። እሱ መታመም ጀመረ። ሲታመም ግን በህመም ውስጥ ሆኖ ግን እሷን ጥሪያት ይላታል፣ እናቱን ማለት ነው። እኔን ያስጠራ ነበረ።
እና እሱ ጋር መጥቼ ነበር ቁጭ ብዬ እንትን ስል እላዩ ላይ እላይ ላይ ተኝቶ ምናምን ነገር ነበረ። አሞቱ የሚያመውን ነገር እንትን ብዬ በፎጣ ግንባሩ ላይ ውሃ አድርጌለት ምናምን እና በዛ ሰዓት ላይ በጣም በቃ ትቀያየርና ተናዳ ምናምን ትሄዳለች። እና ከዛም በቃ አልቻልኩም። ማርያምን ቢያንስ 2 ዓመት ከምናምን በጣም አቅቶ ነበር፣ ትምህርት መማር አቅቶ የነበረ። በቃ እንዴት ብዬ ልንገርሽ እና even መድኃኒት እስከ መውሰድ ደረጃ ነው የደረስኩት። ጭንቀት ሆኖ ማለት ነው። እንደዛም ሆኖ ወደው ነበር፣ በጣም በጣም ወደዋለሁ። የዛን ሰዓት በእነሱ ወደኋላ ማውራት ለእኔ ይከብደኛል። ባላወራ ይቅር ይሻላል።
ስትተነፍሽ ይቀላል።
አይ እኔ ራሴን ከመጉዳት ውጭ ሌላ ነገር ማለት የሚፈጠረው ነገር የለም። ማለት በጣም የሚከብደው በጣም ይጨንቀኛል። ማለት ህመሙን አሁን ላይ ሳስበው፣ የዛን ሰዓት የነበረውን ህመም አሁን ላይ ሳስበው ለእኔ ምን ያህል ከባድ እንደነበረ እንዴት እንደሆነ እኔ እንጃ። እኔና ፈጣሪ ነው የምናውቀው የነበረው። ምክንያቱም ለአንድ ሰው መታመም ማለት እኔ ከእናትና ከአባትሽ እና ከፍቅር ባል እናትና አባቴን አይደለም። ምክንያቱም ከእናትና አባቴ ጋር አልኖርም። ነገ ከነገ ወዲያ ትቻቸው የምወጣ ሰው ነኝ። ለፍቅር ነው ቅድሚያ የምሰጠው። ምክንያቱም ፍቅር ነው አንድ ላይ ያደርግሽ የሚችለው፣ ፍቅር ነው ሊያስተሳስርሽ የሚችለው። የሆነ ለየት ያለ power አለው ፍቅር ማለት ራሱን የቻለ ኃይል አለው እና
መስተፋቅር ያሰራችበት እሷ ነበረች ያቺ ጎረቤቱ።
አዎ፣ ማለት ያው እናትየው ሄዳ እንትን አለች። ከሚገርምሽ ነገር በጠይቃ እንደዚህ አይነት ነገሮችን ጠይቃ እንትን ያለችው እናትየው ናት። እና ከቤት ከግቢ ካባረረቻት በኋላ እየደወለች ምናምን ለሱ እንትን ትለው ነበረ፣ እየሰደበችኝ አስቸገረችኝ፣ አሳርፍልኝ ምናምን ምናምን ትለው ነበር ነው። አዎ፣ እና በመሀል ላይ መጀመሪያ ከቤት ከመውጣቷ በፊት፣ ከነሱ ግቢ ከመውጣቷ በፊት በላዩ ላይ cheat አድርጋበት ነበር እና እዛው ግቢ ውስጥ እሷ ሌላ ወንድ ምናምን ይዛ መታ እንትን ትል ነበር።
ከእሷ ጋር ጀምረው ነበር ማለት ነው።
ከእሷ ጋር አብሮ በቃ እንትን ብሎ ነበር እና የእሱ እህት ማለት ከእሱ ጋር እንኳን ግንኙነት እንዳላቸው እንኳን የምታውቀው ከጀርባ በኩል ከብት እንትን አላቸው፣ እርባታ ያረባሉ ከብት እና በጀርባ በኩል ሄዳ ምናምን ስታይ ከእሱ ጋር በቃ እንትን ግንኙነት እንዳላቸው ምናምን ነገር እና ለእኔ ቀስ ብላ አሳምና ምናምን ነው የነገረችኝ። ያው ከእሷ ከነገረችኝ ነው ማለት በቃ ነገሮች እኔ ላይ እንትን እያሉ እየተፈጠሩ የመጡት ማለት ነው። እና በመሀል ላይ እሱ ላይ cheat አድርጋበት ማለት ነው። አንዳንድ ጊዜ እኛ ሰዎች የእውነት ነው የምነግርሽ፣ እኔ የማልጠቀምበት ከሆነ አንቺን እኔ አሁን አንቺ ላይ አንድ ነገርን ክፋትን ወይም ተንኮልን ከሰራው ያን ነገርን እኔ እንደማይጠቅመኝ ካወቅኩት በቃ ለአንቺ መተው አለብኝ ብዬ መተው አለብኝ አይደል? ምክንያቱም ለእኔ አያዛልቅም፣ ለእኔ አይደለም ፈጣሪ ካልሆነ ወደ አንቺ ይመጣው ካላለው ይቀራል። አንቺ የማትጠቀሚበት ከሆነ ያም ሰው እንዳይጠቀምበት አድርገሽ ህይወትን የዛን ሰውን ህይወት ማጎሳቀል ማለት በጣም ይከብዳል። ምክንያቱም ምን ያህል ፍቅር እንደነበረን ታውቃለች። Even የእሱ ቤተሰቦች ጭምር እንዴት ልበልሽ፣ በቃ እኔ እነሱ ቤት እኔ ካልመጣው ምግብ ምናምን ነገር አይቀርብም፣ በዓል ሆኖ ቀርበው ምናምን ማለት ነው። እና በቃ እኔ እንጃ፣ እኔ ለእኔ ሁሉ ነገር ነው ብለሽ ታምኛለሽ። ከአባቴ በታች አሁንም ድረስ እወደዋለሁ፣ ግን ነገሮች በጣም ክፍተት አሉ፣ ርቀዋል። ያም ደግሞ የሆነው በራሴው ምክንያት ነው። ምክንያቱም ሁለት እኔ ድንግል አይ አልልም፣ ግን ምክንያቱም የሆነ ሰዓት ላይ ማለት ነው እኔ ድንግል ነበርኩኝ 2000 ላይ ያለ ፍላጎት የነበረ እሱ እንትን ያለኝና በይበልጥ የጠላሁትና የራኩት ማለት በጣም እንትን እንዳለው ያደረገኝ ደግሞ ያ ነው። እየወደድኩት እንድጠላውን እየወደድኩት እንድርቀው ያረገኝ ያ ድርጊቱ ነውና።
እዚች ጋር ቆይ፣ አልገባኝም። ማለት እሱ ከእሷ ጋርም ተለያየ። ያው እንደነገርሽኝ የሆነ መድኃኒት ምናምን እንትን ብላበታለች አይደል? ታመመ ምናምን፣ ከዛስ ዳነ?
እናትየው እንትን ብላ ማርክሻውን አምጥታ ብቻ አላውቅም፣ እንደዛ እንደዛ ተብሎ ነው ያው ሄደሽ የምታመጣበት ቦታ ነገር ለመሰለኝ። ያው እንደዚህ አይነት ነገር ብዙም ስለማላውቅ ከዛ ነገሮች ግን በተለቀቀ ሰዓት ጊዜ ግን ቤቱ ጸበል ሊሄድ ነው ብሏት ነው እናቱን የወጣውና እንደ አጋጣሚ እነሱ ወተት ለማማ ያስረክባሉ። ከዛን መጣው አንዴ ይላት ብሏት ነው የወጣው። ጸበል መጣው ብሏት ነው የወጣውና ቀጥታ ሄደው የእሷ ቤት ነበር፣ የተከራየችበት ቤት ነው ሄደው። ምክንያቱም ጽዮን እየሰደበች ነው እንትን ትላለች ምናምን እያለች ትደውልለታለች እና እንደዛ እየነገረችው እና በዛ ነገር ደግሞ እሱ ለምን እንትን እንዳለው ባላቅም ግን ቤቷን ሄዶና ቀጥታ ወይም እንደዛ ስላደረገችበትም ይሁን አውቆ ይሁን አላውቅም እና ቤቷ ነው የሄደው እና ቤቷን እንትን ብሎ እንዲህ ጎትቶ አውጥቶ ሲመታት የእሱ ወተት የሚሰጥ የሚያከራይ ለማማ የሚያስረክቡት ልጁ ያይና ወተቱን አስቀምጦ ሮጦ ሄዶ ለእናትየው ይነግራታልና ያው ምንም እንትን ተጠያቂ ማለት ጥፋተኛ እንደሆነች ስለምታውቅ ልጅቷ እናትየው ምንም ነገር አላለችም። ቀሱ ጸበል ተጠምቆ እንደመጣ ሆኖ ነበረ ቤት የገባውና ይሄን ነገረችኝ እናቱ ናትና።
እናትየው ምንም አላለችም፣ እሷም ምንም አላለቻትም። ማለት ልጇ ላይ እንደዚህ አድርጋ
ያ ከቤት አንደኛ አባራታለች። ሲቀጥል ደግሞ ከቤት ከወጡ በኋላ ያንን ማርከሻውን ከተደረገለት በኋላ ከዛ በኋላ ምንም እንትን የሚባለው ነገር የለም። ማለት ያው ትክክለኛ ነገር ስላልሆነ፣ እውነተኛ ወደሹ ስላልሆነ ያ ነገር ወደ አንቺ ተመልሶ የሚመጣ ነገር አይመስለኝም። ምክንያቱም ይሄ ሴጣናዊ ነገር ስለሆነ ይመስለኛል።
ከዛ በኋላ ግን እሺ ዳነ ምናምን ተመልሳችሁ አንድ ላይ ሆናችሁ እንዴ?
አልሆንም ማለት ተለያይተን ነበረ። አንድ ሰፈር ነው። ያው hi hi እንባባላለን። ሳየው አልችልም ምናምን። መጀመሪያ እኔን ከመድፈሩ በፊት ሰላም ሲለኝ ምናምን ከአንገት በላይ ነው ሰላም ምለው። ውስጤ ግን እኮ አለ፣ ወደዋለሁ። ምክንያቱም ማጣት ባልነበረብኝ ሰዓት ነበረ ያጣሁት ምናምን። Even ሐኪም ቤት እንኳን ይዞኝ አባቴ ሲሄድ መፍትሄን እንኳን አልናገርም፣ ችግሬን አልናገርም። አባቴ የሚመስለው እሱ የእናቴ በቃ እናት ስለሌለች በህይወት የዛ ጭንቀት ነገር ይመስለዋል። ብዙም ቤት ውስጥ ማንም የለም፣ ሰራተኛ ናት እና አክስታችን ናት። ማንም ሰው እንዲጫነኝ ምናምን ነገር አይፈልግም እና በጣም ነበረ እንትን ያልኩት። መድኃኒት ደግሞ ሲጨመር በቃ father እኔን ለቀቅ ማድረግ ጀመረ። በቃ
ስለመደፈር ያልሽው ነገር።
አዎ፣ ያ ነገር የሆነው ደግሞ ምንድነው፣ 2000 ላይ ጠርቶኝ አሞኛል ብሎኝ ጠርቶኝ እኔ ቤት ውስጥ ዝም ብዬ ቀሚስ ነበር ለብሼ የነበረውና ሄድኩኝ ማለት ነው። አባቴ ምሳ ሰዓት እንደሚመጣ እያወኩኝ እኔ ሄድኩኝ ወደ እሱ ጋር ማለት ነው። እና እየሮጥኩ ነበር የሄድኩት። ስገባ ማንም የለም ግቢ ውስጥ፣ ያ ከብት እንትን የሚለውም ወተት የሚያመላልሰውም የለም። ከዛ ምን ሆነህ ነው፣ አሞኛል ብለህ አልነበር እንዴ ደወልከው፣ ምን ሆነህ ነው ምናምን ስለው፣ አይ ይሄን ያህል ዓመት አብሬሽ ቆይቼ ይሄን ያህል ዓመት እንደዚህ ቆይተን ማንም ከማንም ጋር አተኝም ብሎ ያን ነገር እንትን ማለት ጀመረ ማለት ነው። እና አንድ ሳምንት ራሴን አሞኛል ብዬ ነበር የቀረሁት ለአባቴም ሳልነግረው ማለት ነው። ካለፈ በኋላ ስነግራቸው ለአክስቴ ነው የነገርኳት። ክስ መስርታለሁ ስትል ተይ ነው ያልኳት። ታውቂያለሽ ወንድም አለኝ። ወንድሞቼ ነገ ምን እንደሚያደርጉ አላውቅም፣ ምን እንደሚገጥማቸው አላውቅም። ማለት ያው ጥሩ ማሰብ ለራስ ነው፣ መልካምነት ለራስ ይከፍላል ማለት። ከዛ በኋላ ግን የሆነ በራስሽ የማትተማመኚው ነገር የለም። በጣም ወኔ ታጫለሽ። በንጹህ አይምሮሽ እንደዚያ ነገር እንትን ብለሽ ምንም ነገር ቢቀርብልሽ ያንን ነገር ነው የምታስቢው እንጂ ከዛ በኋላ ያለው ነገር ምንም ነገር እንትን አትይም፣ ትክክለኛ ነገር አታገኝም። እና ብዙ ነገር አይቼበታለሁ በሱ። እና አባቴ ሐኪም ቤት እንድንሄድ ተነሽ ምናምን ይለኝ ነበር እና እኔ መሄድ አልፈልግም፣ ቀላል ነው ይተወኛል ምናምን ነገር ነበር የምለው። ምክንያቱም እንዲህ ነው ብዬ አልተናገርኩም፣ እንዲህ ደፍሮኝ ነው ብዬም አላልኩም። ምክንያቱም አባቴ የሆነ ነገር ያደርገኛል ብዬ ፈርቼ እኔ እሱን ሳይሆን ለእኔ ማለት ነው የፈራሁት ማለት ነው። ቅስሙ የሚሰበር እየመሰለኝ ማለት ብቻውን ስላሳደገኝ በጣም ብዙ ፈተና አይቷል ማለት ሶስት ልጅ ማሳደግ በጣም ከባድ ነው። ምክንያቱም ወንድ ሆኖ ከሚገርምሽ ግን በዛ ውጣ ውረድ ውስጥ ሆኜ ግን እንጀራ እናት ነበረች በመሀል ላይ እና እነሱ ቤት በሚሄድበት ሰዓት ምናምን እንትን ትል ነበር፣ ትናገረኝ ነበረ። አርፈሽ ተቀመጭ ምናምን ትለኝ ነበረ። ጥሩ አይነት አመለካከት የላትም ነበር ለእኔ። አንድ ነገር አሁን እንትን ስል ከዛ ከሚስጥሬ ከደበቅኩት ሚስጥሬ ውጪ አባቴም ብዙ ነገር ነው የማማክረው። እሱም እንደዛው የሆነ ነገር ሲያደርግ ከኔ ጋር ነው ብዙ የሚወያየው የሚያደርገው ነገር አውቄና በስዬ አይደለም። የዛን ጊዜ ግን በቃ አንድ እኔ ሴት ልጅ ስለሆንኩ ነው መሰለኝ አላውቅም እንትን ይል ነበር እና የሆነ ሰዓት ላይ ማለት የአጎቴ ሚስት ኮማ ውስጥ ትገባና ሆስፒታል አንድ ቀን ነው እና ኮማ ውስጥ ገባች። ፊቷ ላይ ነው አሳክካት ወደ እንትን ኮማ ውስጥ እንድትገባ ተደረገች። ከዛ ማታ ላይ አባቴ ተጠራ እና ማለት ደውሎ ይሁን አላቅም ብሎ እንደሆነ ባላቅም ግን የአባቴን መሄድን ጠብቆ ነበረ ሰፈር የመጣውና ወደ 5 ሰዓት አካባቢ ላይ የመጣው ከደፈረኝ ምናምን ከእንትን ካለ በኋላ ነገሮች እና መጣ ቤት ማለት ነው። 5 ሰዓት ሌሊት ላይ እና በር ተንኳኳ። እኔና ወንድሜ ደግሞ እናመሻለን እንደዚህ ፊልም ሁሌም ያው አባታችንም እያለን እናያለን እንትን እንላለን። ትኩረታችን ላይ ትምህርታችን ላይ ቢሆን ትኩረታችንም ግን እንደዚህ አይነት ነፃነታችንን ግን አይነፍገንም አባታችን ማለት ነው። ከዛ ቤት ደግሞ ተከራይ ሰዎች አሉ፣ ብዙ ክፍል አለና የሚከራዩ ሰዎች ስለሆነ አምሽተው መጥተው ነው በር እንክፈት ብለን እንወጣለን ማለት ነው። ስንወጣ እሱ ነው አንዴ ላናግራት ምናምን ነገር ይለውና ወንድሜን እንትን ይላል። አታናግረኝም ምናምን ነገር አልኩት ስል ማውራት አለብን እንነጋገር አለኝ። እኔ ከዛ በኋላ ነገሮች እንዲቀጥሉና እንዲሆኑ እንዲኖሩ አልፈለግኩም። ምክንያቱም አይ እዛ ነው በቃ የዛን ጊዜ አካባቢ እዛ እንትን ካለ በኋላ እኔ እንትን ወራቶች ካለፉ በኋላ ምናምን ማለት ነው። እና በቃ እየተሳቀቅኩ ነበረ እንትን ቆሜ ሳወራው የነበረው በጣም ኃይለኛ ነው ልጁ። ሲማታ ወደኋላ በቃ ወደፊት ምናምን ነገር አይልም። እኔ በእህቶቹም ስለማየው ማለት ነው ሲመታቸው እህቶቹን እና በጣም ለመነኝ ማለት በእናቱ ሁላ ነው የለመነኝ። ግን እስከ 9 ሰዓት ሌሊት ታምኚኛለሽ፣ ሌሊት ቆመን ነበረ እና አብረን እንኑር። እኔ ደግሞ ያ ህመም አለ። ምክንያቱም ለምን ያን አደረገ? ፍቅር ካለው እውነት የሚወደኝ ከሆነ ከእሷ ጋራ ተለያይቷል። ወደ እኔ መመለስም ከፈለገ መጀመሪያ ለምን በጤነኛ መንገዱ አላረገም? 3 ዓመት አብረሽ መኖር ማለት ቀላል አይደለም። መኖር ስልሽ ያው የምትይው ነገር የለም፣ ግን አስገድደሽ መድፈሩ ምን አመጣው ማለት ሳትፈልጊ ለእኔ እንጃ እሱን አይደለም መጥላት ራስሽን እንድጠይ ያደርግሻል። እኔ አሁን ላይ የሆነ አስገድዶ ተደፈሩ ምናምን ሲባል ስሰማ የሆነ ውስጤ shake ያደርጋል። ምክንያቱም እኔም ስላልኩኝ ማለት ነው በቃ አብረን እንደማንሆን አብረን እንደማንቀጥል ነው ነገርኩት።
ግን እሺ አሁን ብዙ ዓመታት አለፉና አሁን እሱ ምን ላይ እንዳለ ታውቂያለሽ?
አግብቷል ማለት እኔም ህይወት ነበረኝ ማለት ጓደኛ ነበረኝ። ያው አፕን ቢያደርግም ግን
እሱ የራሱ ህይወት አለው፣ አግብቷል።
አዎ አለው፣ የራሱ ህይወት አለው። ማለት በቃ ቀይሮ መጀመሪያ ራሱን እንትን እያለ ቤት እየሰራ እያለ ነበረ እንትን እንደዚህ አብረን እንኑር ብሎ ጥያቄውን እንትን ያለኝ ቤት እየሰራ እያለ ነበር እዛው ግቢ ውስጥ እናትና አባቱ ቤት ግቢ ውስጥ እንትን ያለው ማለት ነው። እና እኔ ግን ያን ነገር አልፈለግኩም ነበር። ምክንያቱም ያንን ነገር ያለ ፍላጎቴ ስለሆነ ያደረገው ያ ነገር ነው አይምሮዬን የቀየረው ስልሽ ከወደደኝ እና ከፈቀረኝ የትም አይሄድበትም። ማንም ሰው ጋር እንትን አልልም። በዙሪያዬ ነው ያለው። ማንም ሊነካኝ አይችልም። እኔ እንጃ በቃ እውር በይኝ ካለሱ ምንም ነገር እንደማይታየኝ ያውቃል። ግን ለምን እንደዛ እንዳደረግና ወይም ደግሞ እንደዚህ ስላረኳት ወደ እኔ ትመጣለች ብሎ አስቦ ይሁን ባላቅም ግን ቀንድ
አሁን ላይ ማለት በቅርቡ ኢሞ ላይ እናወራለን ብለሽ ነበረ።
አዎ፣ ከአመታት በፊት፣ አዎ፣ ከአንድ አመት በፊት።
ግን እንዴት ነው ማለት ስታወሩ ጠይቃችኋል?
Normal። እኔ ይቅርታ የጠየቅኩት ምክንያቱም ይቅርታ የጠየቅኩበት ምክንያት የሆነ እንትን የኛ ጾም ሲገባ በቃ የሆነ እንትን የምትይው አለ፣ ስትጾሚ ያው ይቅርታ የምትይውን ይቅርታ ትያለሽ፣ ብታጠፊም ባታጠፊም ይቅርታ ትያለሽ። ያው ከሌላ አስቀይሜ ይሁን በንግግር እንትን ብያለሁ ብለሽ የምትያቸውን ሰዎች ሁሉ ይቅርታ ትያለሽ።
እና ጾም ላይ ይቅርታ ስጠይቅ ነው ማውራት የጀመራችሁት?
አዎ፣ አንዴ ነው በቃ አንዴ ሁለት ጊዜ ነው ምናምን አወራን። ከዛ በኋላ አውርተን አናውቅም። እኔም አይመቸኝም። በቃ ያው ወደ ራስሽ ህይወት ትሮጫለሽ። በቃ።
እና አሁን ላይ ማለት ካለፈ በኋላ ነገሮች ካለፉ በኋላ አንቺ በምን መልኩ ነው የምትረጃቸው? ማለት ብዙ ነገር ነው ማለት በጣም ከባድ ነገር ነው የነገርሽኝ። እና አንዳንዴ ከራሴ ጋር ሳነጻጽረው ሁላ ተራ ነገር እንደሆነ የኔ ምንም እንደሆነ ነው የተረዳሁት። እና ነገሮች ካለፉ በኋላ በምን መንገድ ነው አንቺ የምትረጃቸው? ለምሳሌ እኔ ተምሬበታለሁ። አንቺስ ነው still ራስሽን ትጎጂበታለሽ ያን ነገር ባሰብሽ ቁጥር?
ማለት ማፍቀር እንዳልችል አድርጎኛል። ሌላውን ሰው የሆነ ነገር የሆነ ጠባሳ ጥሎብሽ ያልፋል። ሌላውን ሰው እንዳትወጂና እንዳታፈቅሪ ያደርግሻል። ወይም በሱ መስፈርት ወይም በሱ አይን ያንን ሰው እንድታዩ አድርጎ ነው እንትን ያለኝና አሁን ከዛኛው ጓደኛዬ ጋር አሁን ከነበረው ጓደኛዬ ጋር የተለያየ ነው። ይሄን ነግሬዋለሁ ስለሱ ስለነበረኝ ጓደኛዬ እና even እንኳን ለአባቴ እንዲህ ነግሮታል ለአባቴ እና እኔ እንኳን አትወደኝም ብሎ ነው ያለው እና ከኔ ይልቅ እሱን ነው የምትወደው፣ እስካሁን ድረስ ታሪኩን ትነግረኛለች፣ እንደዛም አድርጓት እንኳን ነው የሚለው እና በቃ እሱን ነው የማስበው።
አላገኘውም፣ አብረንም አንኖርም። ነገሮች እንትን ቢሉም እንደማንኖር እኔም እሱም ያውቃል። ግን በቃ አለ እንዴት ነው ማለት ልጅሽ እንዴት ነው ከራስሽ በላይ አድርገሽ አመቶች በቃ እንደዛ ቢመጣም ያ ሰው ያን ያህል እንትን ትኖሪያለሽ፣ ትወጃለሽ። ያው ግን እንደ መጀመሪያሽ ፍቅር አይሆንሽም። እኔ ሁለተኛ ከእሱን እንትን አልኩኝ። ከሱ ውጭ አሁን የነበረው ጓደኛ የነበረ ከእሱ ጋር ተለያየን። ያው እሱ በቃ እዛ ውጪ።
እሺ፣ እና አሁን ያው እንዳንቺ አይነት ተመሳሳይ ታሪክ ያላቸው ሴቶች ይኖራሉ ብለሽ ታምኛለሽ? ይኖራሉ። እስኪ ለእነሱ አንድ ነገር በይ።
ለእነሱ ትምህርት የምሰጠው አሁን ከኔ አይቶ የሚማር ሰው ይማር ብዬ የምለው እያንዳንዱ እንቅስቃሴያቸውን እና ግንኙነታቸውን ለቤተሰቦቻቸው ወይም ለሚቀርቡት ሰው ቢያሳውቁ፣ ግልጽ ቢሆኑ፣ እኔ ወይ ግልጽነቴ ላይሆን ወይም ደግሞ አባቴን ፍራቻ ያለ እናት ስላሳደገን አባቴን ፍራቻ ይመስለኛል ለእሱ እንዳልነግረው ያደረገኝ፣ ለአባቴ ማለት ነው። እና ያው ክብርም ስለሆነ እንዲናቅም ስላልፈለግኩኝ ማለት ነው። እና አሁን አብዛኛው ሴቶች ናቸው እየተጎዱ ያሉት፣ አሲድም እየተደፋባቸው ያሉት፣ ብዙም ትንኮሳ እየተደረሰባቸው ያሉት ሴቶች ናቸው። እና የሚያደርሱትም የኛ ወንድሞች ናቸው። ወይ የኛ ጥሩ መሆን አለመሆን ይሁን ባላቅም፣ ግን ወንድሞቻችን ናቸው። ወንድምሽን ደግሞ ልጠየው አትችይም። ያው ማለት ወንድም ካለሽ ጥሩ ነገሩም ሲነግሩ ስለ ሴት ጥሩነት እናት ያለው ወንድ በቃ ሚስት ማለት ወይም ጓደኛ ማለት እናት ናት። ስላዳመጣችሁኝ አመሰግናለሁ። ከእኔ ብዙ ትምህርት እንደምትወስዱ አምናለሁ። ቆንጆና ውቢቷን ሴት ወይም መልካሚቷን ሴት ምንም ነገር እንዲያደናቅፋት አልፈልግም። አደይ አበባ ማለት ናት ሴት ልጅ ማለት። አደይ አበባ ከተቀጠፈች ደግሞ እንደምትጠወልግ ሁላችንም እናውቃለን። እና አደይ አበባዬ ኑሪልኝ፣ ማንም አይቅጠፍኝ አይቅጠፍሽ ነው የምለው። ስለራሳችን ፍቅር አንዳንድ ነገሮች እንወያይ እስኪ።
የተወለድኩት ሞጆ ነው። ያው ያደግኩት ደግሞ የወታደር ልጅ ነኝ እና ወታደር ደግሞ በየሀገሩ እየዞረ ነው የሚኖረው። እና መጀመሪያ መቀሌ ለረጅም ዓመት ኖረናል። እና ከዛ ከሆነ ሰዓት በኋላ ስምንተኛ ክፍል ነው ምናምን እያለሁ ደግሞ ወደ ደብረ ዘይት መጣን። ከዛ ደብረ ዘይት ደግሞ ከ9 ጀምሮ ነው ደብረ ዘይት መማር የጀመርኩት። እዛ ብቻ ያው የወታደር ልጅ ስትሆኝ ብዙ ሀገር ነው የምትዞሪው እና የፍቅር ህይወት የጀመረው ደግሞ 12ኛ ክፍል ሆኜ ነው። Preparatory እየተማርኩ 12ኛ ክፍል ግማሽ ዓመት ላይ ነው። እና እንዴት መሰለሽ ታክሲ ውስጥ ነበር የተዋወቅነው። ከጎኔ ተቀምጦ እያወራን ነበረ። ያው እኔ በተፈጥሮ ምን አለኝ መሰለሽ ከሰው ጋር በደንብ ነው የምግባባው። ያው በሌላ purpose ም ላይሆን ይችላል፣ በጓደኝነት ከሰው ጋር ተግባብቼ ምናምን። አንዳንድ ሰዎች ስልክ መቀየር እንደ ትልቅ ነገር ያዩታል። እኔ ሰው በየትኛውም ሰዓት ይጠቅማል ብዬ ስለማስብ ከሰው ጋር በደንብ እግባባለሁ፣ አወራለሁ። አልዋሽም፣ ግን እሱ ሰው በጣም ደስ ብሎኝ ነበር። በጣም ቆንጅዬ ነው፣ ደስ የሚል ልጅ ነው። ግን ትንሽ ጉራ አለበት ነገር። ብቻ ግን ተዋወቅን፣ ስልክ ተቀያየርን። በስንተኛው ቀን ማውራት ጀመረ።
እሱ ነው ስልክ የጠየቀሽ ወይስ ደግሞ ያው እንዳየሽው አንቺ በፍቅሩ መጀመሪያም ደንግጠሽ በውበቱ ደንግጠሽ ነበረ ስታዩ እና ነው ከዛ ስልክ የተለዋወጣችሁት?
አይ፣ ስልክ እንኳን የተቀበለኝ እሱ ነው። ያው
ስታዩ ስለማረሽ ስለማረከሽ ስልክሽን ሰጠሽው?
ነው እሱ ነው የተቀበለኝ ስልሽ እያወራን ነበረ። ያው በስቲ የሆነ ወሬ እያወራን ነበረ፣ ተግባባን።
ከዛ በኋላ መጨረሻ ላይ ወይ ስልክ እንለዋወጥ ምናምን ነገር ሲለኝ እሺ ከአንዳንድ ሰጠሁት ማለት ነው። ከዛ ግን ከብዙ ቀን በኋላ ነው ማውራት የጀመረው። ምክንያቱም እሱ ስለሆነ ስልክ የሚወሰደው አላወራኝም ቶሎ። ከብዙ ቀን በኋላ ግን hi አለኝ፣ ቴሌግራም ላይ ማውራት ጀመርን። በስልክ መደዋወል ጀመርን። Like እንደ normal ጓደኛ እያወራን እያወራን እያወራን።
እዛ ሰላም ተሰማሽ? እሱ hi ብሎ ከብዙ ጊዜ በኋላ hi ብሎ ሲጠይቅሽ፣ text ሲያደርግልሽ ምንድን ነው የተሰማሽ?
አይ፣ ለየት ያለ ነገር አልተሰማኝም። ማንም ሰው እንደሚያወራሽ ነው። ግን እያወራሽ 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 እየተላመድሽ ስትሄጂ የምታወሪያቸው ነገሮች ጠንከር እያሉ ሲመጡ ጥሩ ነገር ይሰማሻል። በጣም ትላመጃለሽ። By the way የሩቅ ትውውቅ እንትኑ ከባዱ ነገር ስታወሪ ምናምን ለአንድ ቀን ያ ሰው ካላወራሽ በጣም ነው የሚጨንቅሽ። በቃ ከዛ እሱ ነገር መናፈቅ እንድትጀምር ያደርግሻል። እና በጣም እናወራ ነበረ ምናምን ነገር እና በስርዓት ስናወራ እንደ ጓደኝነት ነበር፣ እንደ ጓደኛ ነበር የምናወራው። ግን ደግሞ ይናፍቀኝ ነበር። አንድ ቀን ካላወራን ቅር ይለኝ ነበር ምናምን ነገር። Relationship ውስጥ እንዴት እንደገባ ልንገርሽ። ያው እያወራን እያወራን ነበረ። ልክ የሆነ መዝናኛ ቦታ ሄዶ ሁሉም ጓደኞቹ couple couple ሆኖ ነበር እና ከዛ የሆነ እኔ ብቻዬን ነኝ፣ like አንቺ ብትኖሪ ኖሮ በሚያወራው ወሬ ውስጥ የሆነ አንቺ ብትኖሪ ኖሮ ምናምን በቃ ማለት ህይወት ውስጥ የሆነ ቦታ እንዳለኝ እንዳውቅ እያደረገኝ መጣ ማለት ነው። እዛ እያወራን ብቻ ግን እኔ ዙሪያዬ ካሉ ሰዎች ውስጥ እሱ አንድ አጠገቤ የሌለው አንድ ቀን ያወቅኩት ሰው ዋጋ ኖረው ማለት ነው። እና የምናወራው ነገር ጠንከር አለ። ያው ደስ የሚሉ ነገሮች ማውራት ስንጀምር ወደ relationship እንቀይረው አለኝ። እሺ አልኩት፣ ተስማማሁ። ከዛ ጀመርን ማለት ነው። የሩቅም ቢሆን ብዙ ጊዜ ባንገናኝም ደስ የሚል ነበር። በጣም ስሜት አለው። Like ለሌላ ሰው ስትነግሪው ተራ ነገር ይሆናል፣ ግን ለእኔ በጣም ትልቅ ስሜት አለው እና በቃ በጣም ነበር የምወደው።
ማለት አሁን እንደዚህ ሩቅ ሆነሽ እና ቅርብ ሆነሽ አንድ አይደለም። ማለት ስሜትሽ የምትገልጭበት ስታገኙ እና ሩቅ ሆኖ በጣም ልዩነት አለው። ለአንቺ እንዴት ነበረ? ስታገኙ ያህል ስሜት ነበር የሚሰማሽ በስልክ ስታወሪው?
በጣም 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 ተራርቀን ነበረ። ያው እንደነገርኩሽ ነው፣ ብዙ ጊዜ አንገናኝም ነው እና ያለን እንትን በስልክ በ chat ምናምን ነበረ እና
ይከብዳል።
ደስ ይላል፣ በጣም ደስ ይላል። ግን ተገናኝተሽ አንድ ላይ ሆነሽም በሆኑ ነገሮች ትጋጫለሽ፣ ትነፋፈቂያለሽ፣ ያው ትኮራረፊያለሽ። ስልክ ላይም አለ። ስልክ ላይ ደስ የሚለው ነገር በአካል ካሉት relationship ኦች መተማመን የሚባል ነገር አለ። እዛ የሚያደርገውን አላውቅም፣ እኔ እዚህ የማደርገውን አያውቅም። ግን በጣም እንተማመናለን።
ይወደኛል ብለሽ ታስቢያለሽ?
አስብ ነበረ።
ማለቴ ይወደኛል ታስቢያለሽ ስልሽ negative ነገር ሳይሆን በጣም እንደምወደው ያህል ይወደኛል፣ ርቀት ስላለው ነው ያን ብዬ ጠየቅኩሽ። በአካል ስለማትገናኙ።
ያው እኔ በዛን ሰዓት የመጀመሪያ ነው እንደነገርኩሽ፣ ማፍቀርም ምናምንም የመጀመሪያ ነው። ስለዚህ የሚመስለኝ ሰዎችን እኔ በወደድኳቸው ልክ የሚወዱኝ ነበር የሚመስለኝ እና በወደድኩት ልክ የሚወደኝ ነበር የሚመስለኝ። ስለዚህ በሰዓቱ ይመስለኝ ነበረ። ነገሮች ካለፉ በኋላ ነው ዞር ብለሽ ስታያቸው ይሄ ነገር ልክ አልነበረም የምትይው። በሰዓቱ ግን እንደሚወደኝ ነበር የሚሰማኝ። እኔም በጣም ወደው ነበር። እሱም ያው በቀን ውስጥ ብዙ ጊዜ ነው የምንደዋወለው። የሆነ ሰዓት ላይ ከእናቴ ጋር በጣም እንትን እያለን መጣን። በፊት ላይ ከእናቴ ጋር ግልጽ ነበርኩኝ፣ ብዙ ነገሮችን ነግራት ነበረ። አሁን እንደዚህ አይነት ነገር happen ሲያደርግ መፍራት ጀመርኩኝ እና ዝም ዝም ስል እናቴ አይጠቅምሽ፣ የማይጠቅምሽ ነገር ነው ምናምን፣ ምኑን ነው የማይጠቅመኝ እላታለሁ። የሆነ የምታውቅብኝ ነው የሚመስለኝ። ያው ግን ቤተሰቦቻችን ምንጊዜም ልክ ናቸው። አሁን ላይ ነገሮች ሁሉም ነገር ካለፉ በኋላ እነሱ መቼም ልክ ናቸው። ያው ምክንያቱም ከኛ የበለጠ experience ያላቸው እነሱ ናቸው። ያው
አሁን ላይ እንዴት ነው ማለት የነበረው ነገር ከዛ በኋላ ነገሮችን ርቀት እንዲኖረው ያደረጋቸው ነገሮች አይዞሽ ክፍተት የፈጠረው ማን ነው? ለዛ ተጠያቂው ደግሞ እኔ ነኝ ብለሽ ታስቢያለሽ ወይስ እሱ ነው ብለሽ ታስቢያለሽ? ለነገሮች ክፍተት እንዲፈጥሩ ያደርገው?
ያው አንደኛ ነገር ይኸውልሽ እዚህ ላይ ማንም ተጠያቂ አይደለም። ምክንያቱም መራራቃችን ግድ ነው። ምክንያቱም እኔም ተማሪ ነበርኩ፣ ተማሪ ነኝ፣ እሱም ተማሪም ነበር፣ ይሰራም ነበረ። ስለዚህ ያው እዛ ቦታ ላይ በቃ ትልቁ value ያለው ስሜት ብቻ ነው። በቃ እኔ ለሱ ጠንካራ ስሜት አለኝ፣ እሱም እንደዛው ይመስለኛል። ግን ስሜት ብቻውን በቂ አይደለም። እሱ እኔን በጣም ቢወደኝም ራሱ እዛ ያለውን ነገር ትቶ እኔ ጋር ሊመጣ አይችልም። ምክንያቱም ከስሜቶቻችን ጀርባ፣ ከስሜቶቻችን በላይ ቤተሰብ የሚባል ነገር አለ አይደል? እና ብቻ ግን ማለት ብዙ ጊዜ መገናኘት እንደ ልባችን ቅርብ እንዳለ relationship እንደፈለግን መገናኘት እንደማንችል እኮ አውቃለሁ። እሱም እንደዛው እንደ ልባችን መገናኘት አንችልም ምናምን። ያው ርቀቱ ራሱ ነው ክፍተት የፈጠረው። By the way ደስ ይላል። የርቀት ፍቅር በጣም ደስ ይላል። የአንድ ሰው ሲናፍቅሽ ምናምን ስለዛ ሰው በሀሳብ ነው የምታገኘው ያንን ሰው። ስለዛ ሰው በጣም ስታስቢ አጠገብሽ ያለ ነው የሚመስልሽ። ግን ጊዜ እየሄደ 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 ሲመጣ ይሄ ነገር በቃ ማለት ሁሌም እስከ መጨረሻውም እንዲህ የሚቀጥል ነገር ከሆነ ዋጋ የለውም። ገባሽ አይደለም? እያደግሽ ስትመጪ ደግሞ ነገሮችን ማገናዘብ ትጀምሪያለሽ። ያው
አንቺና እሱን ምንድን ነው ያለያያችሁ?
በቃ ርቀቱ፣ ያለንበት ቦታ በጣም ሩቅ ነው። ሲቀጥል ደግሞ በቃ ቀዝቀዝ እያለ መጣ፣ ነገሮች ቀዝቀዝ እያሉ መጡ እና በቃ ኮሮና የመጣ ሰዓት ነበረ እና ይገርምሻል፣ የኮሮና በቃ ማለት ቤት ውስጥ ነበርን፣ ትምህርት የለም፣ እሱ ጫና አለ፣ ትምህርት ተዘግቷል። Fresh ነበርኩኝ ያኔ፣ ግማሽ ዓመት እንደተማርን ነበር ትምህርት የተዘጋው ማለት ነው በኮሮና ምክንያት። እሱ ራሱ ያናድድሻል፣ ያ ነገር አለ። ቤት ውስጥ ነው የምትቀመጪው፣ ከቤተሰብ ጋር ነሽ እና ደግሞ ይህን ነገር ቤተሰብ እንዳያውቅብኝ ምናምን ብለሽ የምትሳቀቂው ነገር አለ። ይሄ ሁሉ ነገር ተደራርቦ ከእሱ ጋር ያለን ነገር ደግሞ እንትን እያለ መጣ ማለት future የለውም። በቃ relationship ኣችን future የለውም። ምን አለፋሽ ለምንድን ነው የምደክመው ትያለሽ። ብቻ ስሜቴ ብቻ በቂ ነው እንዴ? መድከም አለብኝ? ነገ ጠዋት ትልቅ ነገር ለማላይበት ነገር፣ ለማልጠቀምበት ነገር ለምንድን ነው የምደክመው አልኩኝ እና አወራንበት ምናምን ነገር ለውጥ የለውም። ዛሬ ላይ አውርተን ደስ የሚል ነገር አውርተን እኔም ደስ ብሎኝ እሱም ደስ ብሎት ነገ ያ ነገር ይደገማል፣ ከነገ ወዲያም ያ ነገር ይደገማል። ግን ወደፊትስ ወደፊትም እንዲህ ነው የሚቀጥለው። ገባሽ አይደለም? እናቴ ቅር አላት በጣም። ነገሮችን ደብቄያት አላውቅም ምንም ነገር። ማለት እኔ እንዴት መሰለሽ፣ እናቴ ከሆነ ሰዓት በኋላ እናቴ ብቻዋን ነው የምታኖረኝ እና አንድ ቀንም ማለት ሳስበው እንዴት ነው ወላጆቻችን ማለት የሚነግሩን ነገር ሁሉ ካለፍ በኋላ ነው ልክ እንደሆነ የሚገባን። እና even ከእሱ ጋር ስልክ እያወራው እናቴ ጠርታኝ የሆነ ነገር አድርጊልኝ ብላኝ ቆይ አንዴ ብዬ ትንሽ በቃ በትንሽ ነገር እንኳን ያስከፋዋት ነገር አሁን በቃ በጣም ነው የሚቆጨኝ። ለምንድን ነው ታውቂያለሽ? አሁን ሁሉም ሰው የለም፣ እሷ ብቻ ነች ህይወቴ ውስጥ ያለች። በቃ ማንም ሰው የለም።
ያኔ ልክ ነበርኩ ብለሽ ታስቢ ነበረ?
በሰዓቱ ሁሉም ነገር ልክ ነው በነገርሽ ላይ፣ ምክንያቱም ጥፋትም ቢሆን ልክ እንደሆንሽ ስለምታምኚ ነው የምታጠፊው። እና በሰዓቱማ ልክ እንደነበርኩ ነበር የሚገባኝ። ካለፈ በኋላ ግን በቃ ስህተት እንደሆነ፣ በቃ ስህተት አይደለም። በእርግጥ እድሜያችንን መኖር ስህተት አይደለም። ያው እድሜውም እንዳለ ሆኖ።
እናትሽ ላንቺ ምን ማለት ናት?
ምን ጥያቄ አለው? ምን ጥያቄ አለው? እናት ማለት እኮ የኢትዮጵያ እናቶች ደግሞ ከማንም ይለያሉ። ማለት የኔ እናት ደግሞ ከዛ በላይ ትለያለች። አላውቅም፣ ሁሉም እናቶች ይለያሉ። ብቻዋን የምታሳድግሽ እናት ግን ትለያለች። ማለት አሁን ላይ በቃ የሆነ በምንም በቃ በትንሽ ነገር ራሱ እሷን ማስከፋት ለእኔ ትልቅ በቃ ትልቅ እንትን ነው፣ ኃጢአት ነው ማለት። አልገባሽም እንዴት በጨዋነት እንዳሳደገችኝ እናቴ። ከባድ ነው አይደል? ያለ አባት ልጅ ማሳደግ ከባድ ነው። በዛ ላይ ደግሞ ያለ አባት ማሳደጉ ብቻ አይደለም፣ ብዙ ነገር ተሰቃይታለች። በጣም ብዙ ነገር ብዙ ነገሮቿን አጥታለች። የልጅነት ልጇ ነኝ በነገርሽ ላይ፣ በልጅነቷ ነው የወለደችኝ እና ቤተሰቧን ሁሉ ነገሯን እምነቷን እስከ ማጣት ድረስ ማለት ነው። ይሄ ሁሉ ዋጋ ከፍላለች እና እሷን በጭራሽ ማስቀየም አልፈልግም።
ከርቀታችን እኔ እና እሱን ካለያየን ከርቀቱ ባሻገር ደግሞ እናቴ ቅር ስላላት ነው። በምንም ታምር እሷን ማስቀየም አልፈልግም። በቃ እንድናቆም ፈለግኩኝ፣ ነገርኩት። በቃ ለትንሽ ቀን ነው፣ ለምን እንደዚያሽ፣ እንዴት እንደዚህ ያደረግሽ፣ ይሄ ሁሉ ነገር ውሸት ነው ምናምን ነገር ተባባልን። ከዛ ተነጋገርን፣ ተስማማ፣ በመለያየቱ ተስማማ ምናምና በቃ ተለያየን። መደዋወል አቆምን፣ text መጻጻፍ አቆምን። የለመድሽው ነገር ነው አስቢው። ማለት power አለው የምልሽ ለዛ ነው። ለሰው ስታወሪው ቀላል ይመስላል፣ ለራስሽ ግን በጣም ትልቅ ስሜት አለውና ያ ሁሉ ነገር ቀረ። የሆነ ባዶነት ይሰማሻል። ግን ደግሞ ከሱ የበለጠ ነገር አለ ህይወቴ ውስጥ እና እሱ አንድ መንገድ ላይ ያወቅኩት ተራ ሰው እንደሆነ ነው የተሰማኝ። የምር ማለት በሰዓቱ የነበረኝ ነገር ጥሩ ነገር ነው። ደስተኛ ነበርኩኝ። ሲደውልልኝ ደስ ይለኝ ነበረ። በቃ relationship ውስጥ እንዳለ ሲሰማኝ ደስ ይለኝ ነበረ። ስወደው እሱን ደስ ይለኝ ነበረ። ግን ደግሞ ካለፈ በኋላ ማለት እንደነገርኩሽ ነው፣ ህይወቴ ውስጥ ከእናቴ ውጭ ማንም የለም በቃ። እና ማለት በጣም ወድጄው ነበረ። መቼም ተፈጥሮ አይደለም፣ ከቤተሰቦቻችን በላይ አይደለ ፍቅር ሲይዝሽ እኮ ከቤተሰብሽ በላይ ነው አድርገሽ በሰዓቱ እንትን የምትይው እና ማለት ቦታ የምትሰጪው ለዛ ለምትወጂው ሰው ነው። ግን ደግሞ ስትለያይ አብሮሽ የሚቀረው ቤተሰብ ነው። እናቴ ነች አብራኝ የቀረችው። በቃ ሁሉም ሰው የለም። Even ጓደኞች የምትያቸው ሰዎች ራሱ የሆነ ሰዓት ላይ አይኖሩም። አይደለም relationship የሚቀረው ቤተሰብሽ ነው። በቃ በዛን ሰዓት ያው እኛ ልክ የሆንን ስለሚመስለን ነው እንጂ ቤተሰቦቻችን ተዉ ባሉን ሰዓት ብንተው ጥሩ ነበረ። ያን ያህል ከባድ ጉዳት ተጎድቼ ምናምን አይደለም፣ ግን በቃ ማለት በጣም አምነዋለሁ፣ ወደዋለሁ ምናምን ነገር፣ ከምንም በላይ ደግሞ እንለያይ ብዬ ያንን ውሳኔ ወስኜ እንትን ስለው ትንሽ ብቻ እንትን አለና እሺ ምናምን ሲለኝ ይሄን ያህል ቀላል ነበር ማለት ነው። እኔ ወስኜ ነው። ምክንያቱም ምንም future የሌለው ነገር ላይ በዛ ላይ ደግሞ እናቴ ማስቀየም አልፈልግም። ከእሷ በላይ ማንም የለማ። ግን እሱን እንለያይ ስለው እሺ ብሎ ባንዴ የሆነ ትንሽ አንገራገርና እሺ ብሎ ሲቀበል ይህን ነገር እሱ የሚፈልገዋል ወይስ ለእሱ ያን ያህል ቀላል ነገር ነው? ያኔ ደግሞ ተጎዳው። ራሴ የፈጠርኩት ነገር ድጋሚ በቃ የምር ውስጤ በጣም ነበር እንትን ያለው እና ብቻ አለፈ።